በኦሮሚያ ክልል ውስጥ በምዕራብ አርሲ ጎቱ ኦኑማ የተባለ አካባቢ ቅዳሜ ከቀኑ 10 ሰዓት ጀምሮ የሰደድ እሳት ተነስቷል። ይህን የሰሙ ጥቂቶች በማህበራዊ ሚዲያዎች ላይ ጉዳዩን ከሰሞኑ የሎስ አንጀለስ ሰደድ እሳትና በአዋሽ እየተከሰተ ካለው የእሳተ ገሞራ እንቅስቃሴ ጋር እያያያዙ የተሳሳተ መረጃ ሲነዙ ለማየት ችለናል። ውድ አገልግላችን ተቋዳሾች፣ ለመሆኑ በኢትዮጵያ ከጥር ወር ጀምሮ እስከ መጋቢት ባለው ጊዜ በጥብቅ ደኖችና ተራራማ አካባቢዎች ላይ ተደጋጋሚ የሰደድ እሳት እንደሚነሳ ያውቃሉ? እኛ የምናውቀው ጥር የሰርግ ሰሞን መሆኑን ብቻ ነው ካሉ ዛሬ አዲስ ነገር እንነግሮታለን። ጣፍጦን የምንበላው ማር በኢትዮጵያ ለሰደድ እሳት ምክንያት እንደሚሆን ሲያውቁ ይሆን? የሰደድ እሳት መነሻ ብዙ ጊዜ ሰዎች ናቸው። በእንዝላልነት ሆን ብለውና ለሌላ ዓላማ በለኮሱት እሳት ከፍተኛ መጠን ያለው አካባቢ በእሳት ይወድማል። በሰዎች ሕይወት ላይም አደጋ ያደርሳል። በኢትዮጵያ የሰደድ እሳት የሰው ሕይወት ጠፍቶ ያውቃል። የተጎዱ ሰዎችም ቁጥር ጥቂት አይደለም። በብሔራዊ ፓርኮች ውስጥ በተነሱ የሰደድ እሳቶች ብርቅዬ እንስሳት ተሰደዋል፣ እጽዋት ወድመዋል፣ የፓርክ ጠባቂዎች ጉዳት ደርሶባቸዋል። ታዲያ ይሄ አደጋ በእኛ ብቻ የመጣ አይደለም። ለምሳሌ አውስትራሊያ በሰደድ እሳት ምክንያት የድርቅ ስጋት ያለባት ሀገር ሆናለች። በአሜሪካ ሰሞንኛውን የሎስ አንጀለስ ክስተት ሳይጨምር በየዓመቱ ከ36 እስከ 82 ቢሊዮን ዶላር ኪሳራ ይደርሳል። በኢትዮጵያ የሚከሰቱ የሰደድ እሳቶችን የተለየ የሚያደርጋቸው በአብዛኛው በሰዎች ቸልታ የሚነሱ መሆናቸውና እሳቱን ለመከላከል አቅማችን ደካማ መሆኑ ነው። እንደ ምሳሌ አንድ አሳዛኝ ታሪክ እናስታውስ። በ2007 ዓ.ም በባሌ ተራሮች ብሔራዊ ፓርክ ውስጥ ለከብት ግጦሽ ለመጠቀም በተለኮሰ እሳት ምክንያት ከፍተኛ ሰደድ እሳት ተነስቶ ነበር። ታዲያ የፓርኩ ሰራተኞችና የተፈጥሮ ወዳጅ ግለሰቦች እሳቱን ለመቆጣጠር ሲታገሉ በአንዱ ላይ የሞት፣ በሌሎች ባለሙያዎች ላይ ደግሞ የመቁሰል አደጋ ደርሶ ነበረ። በጊዜው የኢትዮጵያ መንግስት አደጋውን ለመከላከል የሚበቃ አቅም ስለሌለው ከደቡብ አፍሪካ የእሳት አደጋ ተከላካይ ሄሊኮፕተር ለማምጣት ተገዶ ነበረ። አሁንም ቢሆን በኢትዮጵያ የሚከሰቱ የሰደድ እሳቶችን ለሰው ሕይወትና ለአካባቢው አስጊ የሚያደርጋቸው ለመቆጣጠር ያለን ደካማ አቅም ነው። ኦሮሚያ ክልል ውስጥ በምዕራብ አርሲ ጎቱ ኦኖማ የተከሰተው ሰደድ እሳት ምክንያቱ ድርቅ ነው የተባለ ሲሆን ተዛምቶ በሰዎች ላይ የከፋ ጉዳት እንዳያስከትል ነዋሪው የአቅሙን እያደረገ እንዳለ ሰምተናል። የሰደድ እሳት እንደተከሰተበት የሚነገረው የአባሮ ተራራ ደን የደርግ መንግስት እጅጉን ከሚመሰገንባቸው ሰው ሰራሽ የደን ልማት ስራዎች መካከል ዋነኛው ነው። ከአርሲ ነገሌ አካባቢ ሌጲስ ተነስቶ አባሮ ተራራን ይዞ እስከ ሻሸመኔ ጀርባ ወንዶ ድረስ የተዘረጋው ይህ ትልቅና ሰፊ ደን የስምጥ ሸለቆ ነዲድ አየር ላጋለው አካባቢ መተንፈሻ ሳምባ፣ ነፋሻማ አየር ለጋሽ ከመሆኑ ባሻገር በሻሸመኔ ከተማ ዙሪያ ከ60 ኪሎ ሜትር በላይ የሚሆን ርቀት ላይ ለሚገኙ የሻላ ወይም አጄና ሲራሮ ወረዳዎችን ጥም የቆረጠ የውሃ ታንከር ነው። ለመሆኑ ሰዎች ሳያቀጣጥሉት የሰደድ እሳት በተፈጥሮ ምክንያት እንዴት ሊነሳ ይችላል? ሰዎችስ እሳት የሚያስነሱት በምን ምክንያት ነው? እንዴትስ መከላከል ይቻላል? አብዛኞቹን ሰው ሰራሽ ምክንያቶችና የሚያደርሱትን ውድመት አብረን እንመልከታቸው። የሰደድ እሳት መንስኤዎችና መፍትሄዎች። የሰደድ እሳት ማለት በደን ላይ ተፈጥሯዊ በሆነና በሰው ሰራሽ ምክንያት የሚደርስ የደን ቃጠሎ ሲሆን በአብዛኛው የሚከሰተው በሀገራችን ቆላና ቆላ ቀመስ በሆኑ ዘርዛራ ደኖች፣ በቁጥቋጦና በግጦሽ ስፍራዎች ነው። የደን ሰደድ እሳት በአካባቢ ላይ የሚያደርሰው ተጽዕኖ ቅለት ወይም ክብደት የሚወሰነው በአካባቢው በሚገኘው የአፈር አይነት፣ የአፈር እርጥበት፣ በተከሰተው እሳት ስፋትና የተከሰተበት ወቅት እንዲሁም እሳቱ በቁጥጥር ስር ከዋለ በኋላ በአካባቢው በሚኖረው እርጥበት አዘል የአየር ሁኔታ ነው። በማዕድን ይዘቱ የላቀ አፈር ለእሳት የመበገር ባህሪ በብስባሽ ከዳበረው ጋር ሲነጻጸር አነስተኛ ነው። በማዕድን ይዘቱ የበለጸገ አፈር ከእሳት ጋር ሲገናኝ እንፋሎቱ ወደ አፈር ውስጥ ሰርጎ ስለሚገባ ለእሳት በፍጥነት መስፋፋትና በምድር ውስጥ ለውስጥ መዛመት አያመችም። በብስባሽ የዳበረ አፈር ግን አፈሩ በቀላሉ እንዲቀጣጠልና እንዲነድ አመቺ ሁኔታ ከመፍጠሩ በተጨማሪ እሳት በጥልቀት ወደ ምድር ውስጥ ዘልቆ በመግባት እንዲስፋፋ ያደርጋል። እንደዚህ አይነቱን እሳት ለማጥፋት እጅግ ከባድ በመሆኑ ሳይጠፋ ለረጅም ጊዜ ሊቆይ ይችላል። የሰደድ እሳት የሚከሰትባቸውን ምክንያቶች በሁለት አብይ ክፍሎች መመደብ ይቻላል። እነኚህ ሰው ሰራሽና ተፈጥሯዊ ተብለው ይጠቀሳሉ። የሰው ልጅ ደህንነቱን ለማረጋገጥ የተሻለ ኢኮኖሚ ወይም ተጨማሪ ገቢ ለማግኘት የሚያካሂደው ተግባርና ይህንንም ሲያደርግ በቸልተኝነትና ሳያስበው የሚያስነሳው የሰደድ እሳት መንስኤው ራሱ የሰው ልጅ በመሆኑ አደጋው ሰው ሰራሽ አደጋ ተብሎ ይጠቀሳል። ከዚህ በተቃራኒው ከሰው ልጅ ቁጥጥር ውጭ በሆኑ ጉዳዮችና ካለምንም የሰው ልጅ ጣልቃ ገብነት የሚከሰት የሰደድ እሳት ተፈጥሯዊ ተብሎ ይጠራል። ይህም ቁጥቋጦና ደን ባሉባቸው አካባቢዎች ለረጅም ወራት የሚቆይ ደረቅና ሞቃታማ የአየር ሁኔታ ለሰደድ እሳት መነሳት አመቺ ሁኔታ ይፈጥራል። ደረቅና ሞቃታማ አየር የዛፎችን ቅጠልና ቅርንጫፍ እንዲሁም አነስተኛ ተክሎችንና ሳርን በማድረቅ እሳት ሲነሳም በቀላሉ እንዲቀጣጠል በማድረግ ለሰደድ እሳት መዛመት አመቺ ሁኔታ ይፈጥራል። ከዚህም በተጨማሪ በመብረቅና ዛፎች እርስ በርስ በሚያደርጉት ፍትጊያ የሰደድ እሳት መነሻ ምክንያት ይሆናል። በእንዲህ አይነት ተፈጥሯዊ ምክንያት የሚነሳ የሰደድ እሳት በሀገራችን ደረቅና ቆላማ አካባቢዎች ከፍተኛ የደን ውድመት ሲያደርስ ቆይቷል። በሰው ሰራሽ ምክንያቶች የሚከሰት የሰደድ እሳት። ሰው ሰራሽ በሆነ ምክንያት የሚደርስ የሰደድ እሳት ሲባል ሆነ ተብሎ ደን ለማቃጠል ታስቦ የሚፈጸም ድርጊትን ብቻ የሚያመለክት አይደለም። በሰው ልጅ ቸልተኝነትና መዘናጋት ምክንያት የሚደርስ የሰደድ እሳትም ምድቡ በዚህ በሰው ሰራሽ ምክንያት ውስጥ ነው። ሰው ሰራሽ ለሆኑ የሰደድ እሳት መነሳት ምክንያቶቹ በርካታ ናቸው። በዚህ ዝግጅት የምንዳስሰው በሀገራችን በተደጋጋሚ ለከፍተኛ የደን መጥፋት ምክንያት የሆኑት አራት ሰው ሰራሽ ተግባራትን ብቻ ነው። ሰው ሰራሽ የሰደድ እሳት የሚነሳው የእርሻ መሬት ለማስፋት፣ ከሰል ለማክሰል፣ ከባህላዊ ማር ቆረጣና ከአደን ጋር የተገናኙ ስራዎች ዋናዎቹ ናቸው። እነዚህ የሰው ልጅ ተግባራት እንደምን ለሰደድ እሳት መነሳት ምክንያት እንደሚሆኑ ከዚህ በማስከተል እንዘረዝራለን። አንደኛ፣ የእርሻ መሬት ለማስፋፋትና ለማዘጋጀት የሚለኮስ እሳት። በሀገራችን አዲስ የእርሻ ቦታ ለማግኘት ሲባል በደን የተሸፈነውን መሬት መንጥሮ በማቃጠል ለእርሻ ስራ እንዲውል ማድረግ የቆየ ተግባር ነው። ይህ ተግባር በሁሉም የሀገሪቱ ማዕዘናት የተለመደ ነው ቢባልም ሰፊ የመሬት አማራጭ ባለባቸው ቆላማ አካባቢዎች በሚኖሩ አርሶ አደሮችና ከፊል አርብቶ አደሮች ዘንድ በስፋት በመካሄድ ላይ የሚገኝ ነው። አዲስ የእርሻ ማሳ ለማግኘት ወይም የእርሻ ማሳን ለማስፋፋት ተብሎ በቁጥቋጦ፣ በጫካም ሆነ በሳር ላይ የሚለኮሰው እሳት ለእርሻ በተፈለገው መሬት ላይ ያለውን ብቻ አቃጥሎ ላይጠፋ ይችላል። አዲስ የእርሻ ቦታ ለማግኘት ሲባል የተለኮሰው እሳት ከቁጥጥር ውጭ በመውጣት ያልታሰበ ሰፊ ጥፋት ሊያደርስ ይችላል። ከዚህ በተጨማሪ ለማስፋፋት ባሰቡት መሬት ላይ የሚገኝ ቁጥቋጦም ሆነ ግንድን በእሳት ካያያዙ በኋላ መጥፋቱን ሳያረጋግጡ በቸልተኝነት ማለፍ ለከፍተኛ የሰደድ እሳት መነሻ ምክንያት የሚሆን ነው። ሁለተኛ፣ ከሰል ለማክሰል ሲባል የሚፈጠር የሰደድ እሳት። የሕዝብ ቁጥር መጨመር የማገዶ ፍጆታ ፍላጎትን ከፍ በማድረግ በገጠር ያለው ሕብረተሰብ ከደን ከሰል በማምረት ተጨማሪ ገቢ የማግኘት ፍላጎትን አሳድጎታል። በተለምዶ ከሰል የማክሰል ስራው የሚካሄደው ለእሳት መዛመት በማያመቹ ገላጣ ስፍራዎች አይደለም። በጫካዎችና በቁጥቋጦዎች ውስጥ ከሰል ለማክሰል ሲሞከር የሚቀረው የተዳፈነ እሳት ከቁጥጥር ውጭ በመውጣት የሰደድ እሳት ያስከትላል። ሶስተኛ፣ ከአደን ጋር በተያያዘ ምክንያት የሚፈጠር ሰደድ እሳት። በበጋ ወራት በተለይ ከምርት ስብሰባ ቀጥሎ ባሉት ጊዜያት አደን ማካሄድ የተለመደ ነው። በአደን የተገደሉትን እንስሳት ጫካ ውስጥ አንድዶ ጠብሶ መብላት ተመራጭ ልምድ ነው። የለኮሱትን እሳት አጥፍቶ አደጋ እንደማያስከትል ማረጋገጥ በዚህ ጊዜ የሚታሰብ አይደለም። እንዲህ በቸልተኝነት በአግባቡ ያልጠፋው እሳት በንፋስ እየተረዳ በአካባቢው የሚገኘውን ደንና የሌሎች የተፈጥሮ ሀብቶችን ያወድማል። ከዚህ በተጨማሪ ከእሳቱ መነሻ ራቅ ብሎ ባሉ አካባቢዎች የሚገኙ ሰብሎችና የተሰበሰቡ ምርቶች እንዲሁም በመኖሪያ ቤቶች ላይ ጥፋት ያደርሳል። አራተኛ፣ በባህላዊ ማር ቆረጣ ምክንያት የሚፈጠር ሰደድ እሳት። በባህላዊ የንብ ቀፎ ከዛፍ ወይም ከዋሻ ማር መቁረጥ ሲዘወተር የቆየ ተግባር ነው። በማር ቆረጣ ወቅት ጭስ በማጨስ በማር ቆራጩ ላይ ንብ ጉዳት እንዳያደርስ ለመከላከልና ንቡን ለማባረር እሳት መለኮስ ወይም ከሩቅ ቦታ እሳት ይዞ በደን ውስጥ መጓዝ ግድ ይሆናል። በጫካ ውስጥ የሚለኮሰውም ይሁን ከመንደር ተለኩሶ በጫካ ውስጥ የሚጓዘው እሳት ላልታሰበ የደን ቃጠሎ ምክንያት ሆኖ ጥፋት ሲያደርስ የኖረ ነው። ሰደድ እሳትን ለመከላከል በደን ውስጥ ወይም በአካባቢው የሚኖሩ፣ የሚሰሩ፣ የሚተላለፉ ሁሉ ተቀጣጣይ ነገሮች እንዳይይዙና እሳት እንዳይነሳ ጥንቃቄ እንዲያደርጉ ማሰልጠን ያስፈልጋል። በልዩ ልዩ ምክንያቶች ተቆርጦ የተከማቹ የዛፍ ቅሪቶች ማለትም ሳር፣ ቅጠላቅጠል፣ ቅርፊትና ቅርንጫፎች ደርቀው ለእሳት መነሳት ምክንያት እንዳይሆኑ አስቀድመው ከአካባቢው ሕብረተሰብ ጋር በመተባበር ማስወገድ ያሻል። በደንና እርሻ ማሳ እንዲሁም በመኖሪያ ሰፈርና በደን መካከል እሳት መከላከያ መስመሮችና መንገዶችን አስቀድመው መስራትና በየጊዜው መጠገን ያስፈልጋል። በደን ወሰን ዙሪያ እሳት ሊቋቋምና በፍጥነት መሬትን በመሸፈን ከስር የሚበቅለውን ሳርና ቁጥቋጦ ሊቆጣጠሩ የሚችሉ የዛፍ ዝርያዎችን አጠጋግቶ መትከል ያስፈልጋል። እንደ ማሳሳትና ምልመላ የመሳሰሉ ተግባራትን ለእሳት ምቹ የሆነው ወቅት እስኪያልፍ ድረስ ማዘግየት ወይም አስቀድሞ በማከናወን የዛፍ ቅሪቶችን ማስወገድ ያሻል።
ሳር የሚበዛበት ደን ወቅቱን ጠብቆ ሳሩ ታጭዶ እንዲነሳ ማድረግ፣ በደኑ ላይ ጉዳት የማያስከትል መሆኑ ከተረጋገጠ ከብቶች ገብተው እንዲግጡ ማድረግ እንደሚቻልም የአካባቢና ደን ጥበቃ ባለስልጣን መረጃ ያሳያል። አገልግላችን ይህ የጥንቃቄ መልእክት ለሁሉም እንዲዳረስ አደራ ትላለች። በደን አካባቢ የሚፈጸሙ ቸልተኝነትን በማስቀረት የሰዎችን ሕይወትና ተፈጥሮን ከአደጋ መጠበቅ እንችላለን። ኦሮሚያ ክልል ውስጥ በምዕራብ አርሲ ጎቱ ኦኑማ አካባቢ ለተከሰተው እሳትም ትልቅ ትኩረት እንዲሰጠው አደራ እንላለን። ቸር ቆዩን እንላለን።